የኦሮሚያ ስፍራዎች ንጹሐን ዜጎችን መግደሉን አጠናክሮ ቀጥሏል። በዚህም መሰረት በምዕራብ ሐረርጌ ዞን በሸነን ኡጎ ወረዳ አንድ የቤተሰብ አባል በታጣቂዎች በጥይት ተመትቶ ተገድሏል። በቅርቡ በመላው ኦሮሚያ እንደታየው የብልጽግና ቡድን ታጣቂዎች ሰዎችን ወደ ጦር ሰራዊት እየመለመሉ ነው። ታህሳስ 22 ቀን 2023 ዓ.ም በምዕራብ ሐረርጌ ዞን በሸነን ኡጎ አውራጃ ውስጥ በምትገኘው ጎሊያ መንደር ዱከና በሚባልበት ልዩ ስፍራ የፋሽስቱ ቡድን የአንድ ቤተሰብ አባል ልጅን ወደ ጦር ሜዳ ሊወስዱ ሲሉ የሚረዳኝ የለም እባካችሁን ተውልኝ ስላለ ብቻ በጥይት መትተው መግደላቸው ነዋሪዎች ለኦሮሚያ አገር አቀፍ ሚዲያ ተናግሯል። የጥቃቱ ሰለባ የሆነው ከድራሌ ለወደፊት ሕይወቱ የሚረዳው ስለሌለ ልጁን እንዲተውለት ቢጠይቅም ምላሹ ሞት ሆነ። እንደዚሁ በምስራቅ አርሲ ዞን በመርቲ ወረዳ የፋሽስቱ ጦር ሰላማዊ ዜጎችን መግደሉን አጠናክሮ ቀጥሏል። ንጹሐንን እየገደለ እያፈናቀለ ቤት ንብረት እያወደመ ያለው የፋሽስቱ ቡድን በቅርቡ በሌሎች ላይ የውሸት ዶክመንተሪ እያቀናበረ እየለቀቀ የኦሮሞ ልጆችን ያለ ጥፋት እንደ ቅጠል እየበተነ ነው። ታህሳስ 22 ቀን 2023 ዓ.ም የብልጽግና ሰው በላ አገዛዝ ጦር በምስራቅ አርሲ ዞን መርቲ ወረዳ በሄሌላ አኪያ መንደር ሰላማዊ አርሶ አደሮችን ገድሏል። ሟቾቹ ከድር ቶላ ገልቹና አማን ሼክ ቃዲ ይባላሉ። ብልጽግና ኦሮሚያ ውስጥ ዘረፋ እየፈጸመ የኦሮሞ ወጣቶችን በግዳጅ ወደ ወታደራዊ ማሰልጠኛ ወስዶ የኦሮሞን ቤት እያፈረሰ ግድያ እየፈጸመ መሆኑን ምንጮቻችን ገልጸዋል። በተመሳሳይ በቄለም ወለጋ ዞን ባንፊሎ ወረዳ አንድ ወጣት በአሰቃቂ ሁኔታ መገደሉ ነዋሪዎች ተናግረዋል። የብልጽግና ቡድን የኦሮሞን ወጣቶች ከመሬት ላይ እየጨፈጨፈ በአንድ በኩል የኦሮሞ ነጻነት ሰራዊትን ትደግፋላችሁ በሚል ስም እየገደሉ በሌላ በኩል ደግሞ በጅምላ እየመለመለ ወደ ጦር ሜዳ እየጫነ ነው። ምንጮቻችን እንደተናገሩት ተጎጂው የ21 ዓመቱ ገሜ ታምሩ ባንፊሎ ወረዳ በቄለም ወለጋ ዞን የቲህ ያደኖ መንደር ነዋሪ ነው። ወጣቱ ከፖለቲካ ነፃ የሆነ ራሱንና ቤተሰቡን በእርሻ የሚያስተዳድር በፋሽስቱ ጦር በአሰቃቂ ሁኔታ በጥይት ተመትቶ ተገድለዋል። ምንጮቻችን አክለውም በመንደሩ በሰላማዊ ዜጎች ላይ እየደረሰ ያለው ዘረፋና ድብደባ ነዋሪዎችን ያሳሰበ ሲሆን ህዝቡም ወጥቶ የመግባት ሁኔታው ስጋት እንዳደረበት ገልጿል። በሌላ በኩል በጨዋቃ ወረዳ ውስጥ አንድ እናት በሰው አልባ አውሮፕላን ከሁለት ልጆቿ ጋር በህዳር 23 2023 ዓ.ም ቆስላ የነበረ ሲሆን በአሁኑ ሰዓት በፒፒ ጦር በቁጥጥር ስር ውሏል። የብልጽግና ቡድን በኦሮሚያ የተለያዩ አካባቢዎች በቡድን በቡድን ለመግደል ሰው አልባ አውሮፕላኖችን እየተጠቀመ ባለፈው ወር በቡኖ በደሌ ዞን በጨዋቃ ወረዳ ከ75 በላይ ሰዎችን የገደለ ሲሆን በአሁኑ ወቅት ወደ ወረዳ ሆስፒታል በሕክምና ላይ ያሉትን ቀሪ ቁስለኞችን እያሰረ ይገኛል። የልጆቹ እናት ወይዘሮ ሚሽራ ዮሱፍ በቤታቸው አቅራቢያ በአንድ ሰው አልባ አውሮፕላን ተመታ ከሁለት ልጆቿ ጋር አንድ 6 ዓመት ጨቅላ ራያ ጀማልና የ1 ዓመት ሕፃንን ጨምሮ በቀይዋ ፊት ለፊት በመመታት በመቁሰል ህብረተሰቡ ወደ ሕክምና ሲወስዷት ሳለ እቺ እናት አስፈላጊውን ሕክምና ሳታገኝ በፒፒ ጦር በቁጥጥር ስር በመዋል ወደ እስር ቤት መወርወሯ ነዋሪዎች ገልጸዋል። በአሁኑ ወቅት የወይዘሮ ሚስራ የጤና ሁኔታ በጣም አሳሳቢ ሲሆን የሚረዳት አካል እንደሌለም ችግሯን በቅርብ የተከታተሏት ምንጮቻችን ገልጸዋል። በሌላ ዜና የፒፒ ወታደሮች በምዕራብ ወለጋ ዞን በለተሲቡ ወረዳ በሰላማዊ ዜጎች ላይ ዘረፋውን አባብሷል። ታክስና ቀረጥን ጨምሮ በኦሮሞ ሕዝብ ላይ የሚፈጸመው ዘረፋ ተጠናክሮ ቀጥሏል። የብልጽግና ወታደሮች በጠመንጃ አፈሙዝ እየዘረፉ ህዝቡን ለከፋ ድህነት እየዳረጉ ነው። በታህሳስ 22 ቀን 2023 ዓ.ም የፒፒ ወታደሮች በምዕራብ ወለጋ ዞን በለተሲቡ ወረዳ ህዝቡን ከመኖሪያ ቤታቸው ካፈናቀሉ በኋላ ማዳበሪያና የቤት ዕቃዎችን ዘርፈው ሌሎችንም አውድመዋል ሲሉ ምንጮቻችን ለኦሮሚያ አገር አቀፍ ሚዲያ ተናግረዋል። በዚህ ወረዳ በመነሲቡና በቂልጡ ካራ ወረዳ የሚገኙ የፒፒ ወታደሮች ወደ ጊምቢ ከተማ ወታደራዊ ስልጠና ተይዘው የተወሰዱ የነበሩ ሰዎችን ጭነው እንደነበረ ምንጮቻችን ገልጸዋል። የፒፒ ካድሬዎች ከታህሳስ 25 ቀን 2023 ዓ.ም ጀምሮ በምዕራብ ወለጋ ዞን ቂልጡ ካራ ወረዳ ለመንግስት ሰራተኞች የ4 ቀናት ስልጠና ሊሰጡ ነው። በተመሳሳይ በምዕራብ ወለጋ ዞን በመነሲቡ ወረዳ መንዲ ከተማ ውስጥ ሁለት ሰላማዊ ሰዎች በፒፒ ወታደሮች ተገድለዋል። ግድያው የኦሮሞን ሕዝብ ልብ እየጎዳ ነው። የሕዝቡን የራስን ዕድል በራስ የማስተዳደር መብት ለመንፈግ የሚያደርገው ትግል እየተፋፋመ ነው። የኦሮሞ ልጆች አስክሬናቸው ክብር ተነፍጎ ለዱር አራዊት እየተሰጠ ነው። ተጎጂው በምዕራብ ወለጋ ዞን ውስጥ በመነሲቡ ወረዳ በመንዲ ከተማ በፒፒ ወታደሮች የተገደለው አቶ ኦሊቃ ገመቹ የተባለ የሶስት ልጆች አባት በታህሳስ 20 ቀን 2023 ዓ.ም ከቀኑ 7 ሰዓት ላይ ነው። ግለሰቡ በቤንጓ ከተማ አስተዳደር በመነሲቡ ወረዳ በአባ አባኩ መንደር የተወለደ ሲሆን ራሱንና ቤተሰቡን ልብስ በመስፋት የሚያስተዳድር አካል ጉዳተኛ መሆኑን ምንጮቻችን አክለው ገልጸዋል። በተጨማሪ ዜና በተመሳሳይ ቀን ታህሳስ 20 ቀን 2023 ዓ.ም በዋጄቲ ጨንቃ መንደር ተወልዳ ያደገችው ደራርቱ ጂራ የተባለች የ12ኛ ክፍል ተማሪ ከአሶሳ ከተማ ዘመዶቿን ጠይቃ ስትመለስ የፒፒ ጦር በቁጥጥር ስር በመዋል የውሃ ቢሮ አካባቢ ያለው ካምፕ ውስጥ በጥይት መትተው መግደላቸውን ምንጮቻችን ለኦሮሚያ አገር አቀፍ ሚዲያ ተናግሯል። በመጨረሻም በምዕራብ ወለጋ ዞን በቆንዳላ ወረዳ ሁለት ሰላማዊ ሰዎች በፒፒ ማፊያ ወታደሮች ተገድለዋል። የብልጽግና ቡድን በኦሮሚያ በሰላማዊ ዜጎች ላይ እያደረሰ ያለው ተደጋጋሚ ግድያ እየተባባሰ መምጣቱን ከቀን ወደ ቀን ህዝቡን እየገደለና ብዙ ህጻናትን ያለ ቤተሰብ ዳርጓል። ሟቾቹ ሐምዛ የሱፍና የ80 ዓመት አዛውንት ኮጆ የተባሉ ሲሆኑ በምዕራብ ወለጋ ዞን ቆንዳላ ወረዳ ዋንጃ ጭሬ በደደገኝ በተባለ ቦታ በብልጽግና ወታደሮች በጥይት ተመተው የተገደሉት በታህሳስ 16 ቀን 2023 ዓ.ም ነው ሲሉ ነዋሪዎች ተናግሯል። ነዋሪዎቹ አክለውም በአገዛዙ ወታደሮች የተገደሉ ሰዎች ከፖለቲካ ነፃ ሆነው በራሳቸው ንግድ ተሰማርተው ራሳቸውንና ቤተሰቦቻቸውን የሚያስተዳድሩ እንደሆነ ለኦሮሚያ አገር አቀፍ ሚዲያ ገልጿል።
ወደ ውጭ ዜና ስናልፍ የተባበሩት መንግስታት ድርጅት ምክር ቤት ለጋዛ ተጨማሪ እርዳታ ማስገባት የሚያስችለውን ውሳኔ አጸደቀ። ዝርዝሩ እንደሚከተለው እናቀርብላችኋለን።
የተባበሩት መንግስታት የጸጥታው ምክር ቤት እስራኤል በሙሉ ከበባ ውስጥ ባስገባቻት የጋዛ ሰርጥ ተጨማሪ እርዳታ እንዲገባ የሚጠይቀውን የውሳኔ ሐሳብ አጸደቀ። ምክር ቤቱ ወደ ጋዛ የሚገባውን እርዳታ ማጠናከር ቢደግፍም አፋጣኝ የተኩስ አቁም ስምምነት እንዲደርስ ጥሪ ማድረግ ተስኖታል። ድምፅን በድምፅ የመሻር መብት ያላትና የምክር ቤቱ ቋሚ አባል አሜሪካ ውሳኔውን ውድቅ እንዳታደርግም በሚል ለቀናት ድርድር ከተካሄደም በኋላ ነው ውሳኔው ማለፍ የቻለው። አሜሪካ የእስራኤል ቁልፍ አጋር ስትሆን ከፍተኛ ወታደራዊ እርዳታን በማድረግ ታግዛታለች። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ወደ ጋዛ እርዳታ ለማድረስ ዋነኛው ችግር የእስራኤል የማያባራና ቀጣይነት ያለው ጥቃት መሆኑን አስረድተዋል። ጦርነቱ በዚህ ከቀጠለም የጋዛ ሕዝብ ለከፋ ረሃብ እንደሚጋለጥም የተባበሩት መንግስታት ድርጅት በተደጋጋሚ አስጠንቅቋል። ሐማስ በእስራኤል ባደረሰው ጥቃት 1200 ሰዎች ሲገደሉ 240 ሰዎች ደግሞ ታግተዋል። እስራኤል ለዚህ ጥቃት አጸፋዊ ምላሽ ነው በሚልም የተቀናጀና የማያባራ ጥቃት እየፈጸመች ትገኛለች። በዚህም ጥቃቶች ቢያንስ 20 ሺህ ፍልስጤማውያን መገደላቸውን የጋዛ የጤና ሚኒስቴር አስታውቋል። ከእነዚህም ውስጥ አብዛኛዎቹ ሕፃናት መሆናቸውን በሐማስ አስተዳደር ስር ከሚገኘው የጤና ሚኒስቴር የተገኘው መረጃ ያሳያል። የጸጥታው ምክር ቤት ጋዛን በተመለከተ አርብ ዕለት ያሳለፈውን የውሳኔ ሐሳብ ያስተዋወቀችው የተባበሩት አረብ ኤሚሬትስ ናት። ድምፅ ከመሰጠቱ ከደቂቃዎች በፊት ከአምስቱ ቋሚ የምክር ቤት አባላት አንዷ የሆነችው ሩሲያ አፋጣኝ የተኩስ አቁም ስምምነት እንዲጨመርበት ማሻሻያ ሐሳብም አቅርባ ነበር። ያለ ተኩስ አቁም ስምምነት እስራኤል በጋዛ ሰርጥ ላይ ተጨማሪ ጥቃቶችን እንድትፈጽም ነጻነት የሚሰጥ ነው ስትልም ተከራክራለች። የሩሲያ ማሻሻያ ውድቅ የተደረገ ሲሆን ሩሲያና አሜሪካ ምክር ቤቱ ያሳለፈውን ውሳኔ በድምፅ ታቅቦ አልፈውታል። ሌሎች 13 የምክር ቤቱ አባላት ግን ግጭቱን ለማቆም ሁኔታዎችን ማመቻቸት የሚለውን የውሳኔ ሐሳብ ደግፈውታል። የውሳኔ ሐሳቡ በጋዛ የተራዘሙ የሰብአዊ የተኩስ አቁም ፋታዎችን እንዲሁም እርዳታ ለማስገባት የማመላለሻ ኮሪደሮችን መክፈትን ያለመ ነው። በጋዛ ሰርጥ ላሉ የፍልስጤም ሰላማዊ ሕዝቦች አፋጣኝ ያልተገደበ ያልተቆራረጠ እርዳታ እንዲደርስ ሁሉም ወገኖች ሊያመቻቹና ሊፈቅዱም ይገባል ብሏል ሲል ቢቢሲ አስነብቧል።